ታላቁ ተጋድሎ ምዕራፍ 25። መለወጥ የማይችለው የእግዚአብሔር ሕግ። በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደስ ውስጥ ታየ። ራእይ 11:19። የእግዚአብሔር የኪዳኑ ታቦት በመቅደሱ በሁለተኛው ክፍል በቅድስተ ቅዱሳን ውስጥ ነው። ለሰማያዊ ነገር ምሳሌና ጥላ በነበረው በምድራዊ ድንኳን ይህ ክፍል ይከፈት የነበረው በታላቁ የስርየት ቀን ለመቅደሱ መንጻት ነበር። ስለዚህ በሰማይ ያለው የእግዚአብሔር መቅደስ እንደተከፈተና የኪዳኑም ታቦት እንደታየ የሚናገረው አዋጅ የሚያመለክተው በ1844 ዓመተ ምህረት ክርስቶስ የስርየትን የመጨረሻ ስራ ለማከናወን ሲገባ በሰማይ ያለው ቤተ መቅደስ ቅድስተ ቅዱሳን መከፈቱን ነው። በሲና ነጎድጓድ መካከል በእግዚአብሔር በራሱ የተናገረው በጽላቶቹ ላይ በራሱ ጣት የተጻፈው ሕግ በሰማይ ባለው መቅደስ ውስጥ በቅድስተ ቅዱሳኑ መለኮታዊ ሕግ በቅድስና ተቀርጾ ተቀምጧል። መመሪያዎቹ በጽላቶቹ ላይ የተጻፉት ሙሴም በኦሪት በጽሑፍ ያሰፈረው በሰማያዊ ቤተ መቅደስ ውስጥ ያለው የእግዚአብሔር ሕግ ዋናው ቅጂ ነው። ወደዚህ አስፈላጊ የሆነ ነጥብ መረዳት የደረሱ እነርሱ የተቀደሰና ባህሪው የማይለወጥ የሆነውን መለኮታዊ ሕግ እንዲያዩ ተመሩ። ከምንጊዜውም የበለጠ የአዳኙን ቃላት ኃይል ተገነዘቡ። ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም። ማቴዎስ 5:18። የፈቃዱ መገለጥ የባህሪውን ማህደር ምስክርነቱ በሰማይ የታመነ መዝሙር 89:37 ሆኖ ለዘላለም ይጸና ዘንድ ይገባዋል። አንድም ትእዛዝ አልተሰረዘም። አንዲት የወጣ ወይም አንዲት ነጥብ አልተቀየረችም። መዝሙረኛው እንዲህ ይላል፣ አቤቱ ቃልህ በሰማይ ለዘላለም ይኖራል፣ ትእዛዛቱም ሁሉ የታመነ ነው፣ ለዘላለምም የጸና ነው። መዝሙር 119:89፣ 111 ከ7 እስከ 8። የሰንበትን ቀን ትቀድሰው ዘንድ አስብ። 6 ቀን ስራ፣ ተግባርህን ሁሉ አድርግ። ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆችህም ውስጥ ያሉ እንግዳ በእርሱ ምንም ስራ አትስሩ። እግዚአብሔር በ6 ቀን ሰማይና ምድርን ባህርንም ያለባቸውን ሁሉ ፈጥሮ በሰባተኛው ቀን አርፈዋልና። ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታል። ዘጸአት 20 ከ8 እስከ 11 ተብሎ መጀመሪያ እንደታወጀው በአስርቱ ትእዛዛት ጉያ ውስጥ ያለው አራተኛው ትእዛዝ ነው። የቃሉ ተማሪዎች የሆኑትን ልቦች የእግዚአብሔር መንፈስ ነካ። የፈጣሪን የእረፍት ቀን ቸል በማለት መመሪያውን በጭፍንነት እንደተላለፉ በመረዳት ጥፋተኝነት ተሰማቸው። እግዚአብሔር በቀደሰው ፈንታ የሳምንቱ የመጀመሪያ ቀን ለምን እንደሚከበር ምክንያቱን መመርመር ጀመሩ። አራተኛው ትእዛዝ እንደቀረ ወይም ሰንበት እንደተቀየረ የሚያረጋግጥ አንድም ማስረጃ መጽሐፍ ቅዱስ ውስጥ ማግኘት አልቻሉም። በመጀመሪያ ሰባተኛውን ቀን የቀደሰው ባርኮት ፈጽሞ አልተወሰደም። የእግዚአብሔርን ፈቃድ ለማወቅና ለማድረግ በቅንነት ሲመኙ ቆይተዋል። እናም አሁን እራሳቸው የእግዚአብሔርን ሕግ ተላላፊዎች እንደሆኑ ሲገባቸው ሐዘን ልባቸውን ሞላው። ሰንበትንም በቅድስና በመጠበቅ ለእግዚአብሔር ያላቸውን ታማኝነት አሳዩ። እግዚአብሔር የከፈተውን በር ሰዎች ሊዘጉ፣ የዘጋውን በር ደግሞ ሊከፍቱ ፈለጉ። ነገር ግን የሚከፍት የሚዘጋም የሌለ፣ የሚዘጋም የሚከፍትም የሌለ እርሱ አውጇል። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንንም ሊዘጋው አይችልም። ራእይ 3:7-8። ክርስቶስ የቅድስተ ቅዱሳኑን በር ወይም አገልግሎት ከፈተ። ከተከፈተው የሰማያዊ መቅደስ በር የሚያንጸባርቅ ብርሃን ይወጣ ነበር። የተቀረጸው ሕግ ውስጥም አራተኛው ትእዛዝ እንደተካተተ ታየ። እግዚአብሔር የመሰረተውን ማንም ሰው ሊሽረው አይችልም። የክርስቶስን አማላጅነት፣ የእግዚአብሔርን ሕግ ዘላለማዊነት በተመለከተ የተሰጠውን ብርሃን የተቀበሉ በራእይ 14 የቀረቡት እውነቶች እነዚያው ራሳቸው እንደሆኑ ደረሱበት። የዚህ ምዕራፍ መልእክቶች በምድር የሚኖሩትን ሁሉ ለጌታ ዳግም ምጽአት የሚያዘጋጅ 3 እጥፍ ማስጠንቀቂያ የያዙ ናቸው። በመግለጫ ስር ማስታወሻ 8ን ይመልከቱ። የፍርዱ ሰዓት ደርሷልና የሚለው አዋጅ ለሰው ልጅ መዳን ሲል ክርስቶስ ወደሚያከናውነው የማጠቃለያ ስራ የሚጠቁም ነው። የአዳኙ የማማለድ ስራ እስኪያልቅ ወደ ምድር ተመልሶ ሕዝቦቹን ወደ ራሱ እስኪወስድ ድረስ መታወጅ ያለበትን እውነት የሚያውጅ ነው። በ1844 ዓ.ም. የጀመረው የፍርድ ስራ በሕይወት ያሉም ሆነ የሞቱ ሁሉ ጉዳያቸው ውሳኔ እስኪያገኝ መቀጠል አለበት። ስለሆነም የሰብአዊ ዘር የምህረት ደጅ እስኪዘጋበት ድረስ የሚቀጥል ይሆናል። ሰዎች ዝግጁ ሆነው ለፍርድ መቆም ይችሉ ዘንድ እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይና ምድርንም ባህርንም የውሃንም ምንጮች ለሰራው ስገዱለት በማለት መልእክቱ ያዛቸዋል። እነዚህን መልእክቶች የመቀበል ውጤቱ በእነዚህ ቃላት ተገልጧል። የእግዚአብሔርን ትእዛዛት የሚጠብቁ ኢየሱስንም በማመን የሚጸኑ እነዚህ ናቸው። ራእይ 14:12። ለፍርዱ መዘጋጀት ይችሉ ዘንድ ሰዎች የእግዚአብሔርን ሕግ መጠበቅ ያስፈልጋቸዋል። ያ ሕግ በፍርድ ጊዜ የባህሪ ደረጃ መመዘኛ ይሆናል። ሐዋርያው ጳውሎስ ሲናገር ሕግም ሳላቸው ኃጢአት ያደረጉ በሕግ ይፈረድባቸዋል፣ ይህም እግዚአብሔር በኢየሱስ ክርስቶስ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል ይላል። በተጨማሪም ሕግን የሚያደርጉ ይጸድቃሉ። ሮሜ 2:12-16። የእግዚአብሔርን ሕግ ለመጠበቅ እምነት አስፈላጊ ነው። ምክንያቱም ያለ እምነት እርሱን ደስ ማሰኘት አይቻልም። በእምነትም ያልሆነ ሁሉ ኃጢአት ነው። ዕብራውያን 11:6፣ ሮሜ 14:23። በመጀመሪያ መልአክ ሰዎች እግዚአብሔርን እንዲፈሩ ክብርንም እንዲሰጡት የሰማያትና የምድር ፈጣሪ እንደሆነም አድርገው እንዲያመልኩት ተጠርተዋል። ይህን ለማድረግ ደግሞ ሕጉን መታዘዝ አለባቸው። ጠቢቡ ሰው እንዲህ ይላል፣ እግዚአብሔርን ፍራ ትእዛዛቱንም ጠብቅ፣ ይህ የሰው ሁለንተና ነውና። መክብብ 12:13። ትእዛዛቱን የማያደርግ ማንኛውም አምልኮ ደስ ሊያሰኘው አይችልም። ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና። ሕግን ከመስማት ጆሮውን የሚመልስ ጸሎቱ አጸያፊ ናት። አንደኛ ዮሐንስ 3:5፣ ምሳሌ 28:9። እግዚአብሔርን የማምለክ ኃላፊነት እርሱ ፈጣሪ በመሆኑ የሌሎቹ የሁሉም ሕያውነት ምክንያት እርሱ በመሆኑ ጭብጥ ላይ የተመሰረተ ነው። ከአሕዛብ አማልክት በላይ ሊከበርና ሊመለክ እንደሚገባው በገለጸበት በየትኛውም የመጽሐፍ ቅዱስ ክፍል በዚያ ስፍራ የመፍጠር ኃይሉ ማስረጃ ተጠቅሷል። የአሕዛብ አማልክት ሁሉ አጋንንት ናቸውና እግዚአብሔር ግን ሰማያትን ሰራ። መዝሙር 96:5። እንግዲህ እተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ። እነዚህን የፈጠረ ማን ነው? ሰማያትን የፈጠረ እግዚአብሔር እርሱ ምድርን የሰራ ያደረገ እኔ እግዚአብሔር ነኝ፣ ከእኔም በቀር ሌላ አምላክ የለም። ኢሳይያስ 40:25፣ 26 45 18። ባለመዝሙሩ እንዲህ ይላል፣ እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ ሰራን፣ እኛም ራሳችን አይደለንም። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱ ባደረገን በእግዚአብሔር ፊት እንንበርከክ። መዝሙር 103 95 6። በሰማይ ያሉ እግዚአብሔርን የሚያመልኩ ቅዱስ ፍጡራን አክብሮታቸው ለእግዚአብሔር ለምን እንደሆነ ምክንያት ሲሰጡ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል። ራእይ 14:11 ይላሉ። በራእይ 14 ሰዎች ፈጣሪን እንዲያመልኩ ተጠርተዋል። በሶስት እጥፍ መልእክት አማካኝነትም እግዚአብሔርን ትእዛዛት እየጠበቁ ያሉ ሰዎች እንዳሉ ትንቢቱ ወደ እይታ ያመጣዋል። ከእነዚህ ትእዛዛት ውስጥ አንዱ እግዚአብሔር ፈጣሪ እንደሆነ በቀጥታ ወደ እርሱ የሚጠቁም ነው። አራተኛው መመሪያ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። እግዚአብሔር በ6 ቀን ሰማይንና ምድርን ባህርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፈዋልና፣ ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም። ዘጸአት 20:10-11 ይላል። ሰንበትን በተመለከተ እግዚአብሔር በተጨማሪ ሲናገር እኔም እግዚአብሔር አምላካችሁ እንደሆንኩ ታውቁ ዘንድ ምልክት ነው አለ። ሕዝቅኤል 20:20። የተሰጠው ምክንያትም እግዚአብሔር ሰማይንና ምድርን በ6 ቀን ስለፈጠረ በሰባተኛውም ቀን ከሰራ ስላረፈና ስለተነፈሰ ነው።
ዘጸአት 31:17። የሰንበት እንደ የፍጥረት መታሰቢያነት አስፈላጊ የሆነው አምልኮ የሚገባው እግዚአብሔር እንደሆነ እውነተኛውን ምክንያት ሁል ጊዜ አዲስ ስለሚያደርገው ነው። ምክንያቱም እርሱ ፈጣሪ፣ እኛ ደግሞ የእርሱ ፍጡራን ነንና። ስለዚህም ሰንበት በመለኮታዊ አምልኮ መሰረት ላይ ያለች ናት። ምክንያቱም ይህንን ታላቅ እውነት ተወዳዳሪ በሌለው ግሩም አኳኋን ታስተምራለች። ሌላ ማንኛውም ተቋም እንደዚህ አያደርግም። እውነተኛው የመለኮታዊ አምልኮ መሰረት በሰባተኛው ቀን የሚደረገው አምልኮ ብቻ ሳይሆን የሁሉም አምልኮዎች መሰረት የሚገኘው በፈጣሪና በፍጡራን መካከል ባለው ልዩነት ውስጥ ነው። ይህ ታላቅ ጭብጥ ሊያረጅ የሚችል አይደለም፣ ፈጽሞ ሊረሳም አይገባውም። ይህንን እውነታ በሰዎች አእምሮ ምን ጊዜ ለማስቀመጥ ነበር እግዚአብሔር ሰንበትን በኤደን ገነት ያስቀመጠው? እርሱን ልናመልከው የሚገባን ምክንያቱ ፈጣሪያችን ስለሆነ የመሆኑ እውነታ እስካላቋረጠ ድረስ ሰንበት የዚህን እውነት ምልክትና መታሰቢያ ሆኖ ትቀጥላለች። ሰንበት በዓለም አቀፋዊነት ሁሉ ተጠብቃ ቢሆን ኖሮ አምልኮና ክብር የሚገባ ፈጣሪ መሆኑን ያስተውል ዘንድ የሰው ሐሳብና ፍላጎት ወደ እርሱ ይመራ ነበር። ጣዖት አምላኪ እምነት የሌለው ወይም ከከሃዲው በፍጹም አይኖርም ነበር። ሰንበትን መጠበቅ ሰማይና ምድርን ባህርንም የውሃውንም ምንጮች ለሰራው ለእውነተኛው እግዚአብሔር ታማኝ የመሆን ምልክት ነው። ከዚህም በመነሳት እግዚአብሔርን እንዲያመልኩና ትእዛዛቱንም እንዲጠብቁ የሚያዘው መልእክት አራተኛውን ትእዛዝ በተለየ ሁኔታ እንዲጠብቁት ይጠራቸዋል። የእግዚአብሔርን ትእዛዛት ከሚጠብቁና የኢየሱስ እምነት ካላቸው በተቃራኒ ሦስተኛው መልአክ የሚጠቁምባቸው ለአውሬውና ለምስሉ የሚሰግድ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ ከእግዚአብሔር ቁጣ ወይን ጠጅ ይጠጣል ተብሎ በጥፋቶቻቸው ላይ ከባድና አስፈሪ ማስጠንቀቂያ የተቀሰረባቸው ሌላ መደብ የህብረተሰብ ክፍሎች አሉ። ራእይ 14:9-10። ይህንን መልእክት ለመረዳት ጥቅም ላይ የዋሉትን ተምሳሌቶች በትክክል መተርጎም አስፈላጊ ነው። በአውሬው፣ በምስሉ፣ በምልክቱ የተወከለው ምንድን ነው? እነዚህ ተምሳሌቶች የሚገኙበት የትንቢት አረፍተ ነገር የሚጀምረው በራእይ 12 ክርስቶስ ሲወለድ ለመግደል በሚጥረው አውሬ ነው። ዘንዶ ሰይጣን እንደሆነ ተነግሯል። ራእይ 12:9። አዳኙን ለመግደል በሄሮድስ ላይ የተቀሰቀሰውን እርሱ ነበር። ነገር ግን የሰይጣን ዋና ወኪል የነበረው በመጀመሪያዎቹ የክርስቲያን ምዕተ ዓመታት በክርስቶስና በሕዝቦቹ ላይ ጦርነት ሲያደርግ የነበረው ቀዳሚ ሃይማኖቱ በስፋት ተንሰራፍቶበት የነበረው ሃይማኖት ጣዖት አምልኮ የነበረው የሮማ መንግስት ነበር። ስለሆነም ዘንዶ በዋነኛነት የሚወክለው ሰይጣንን ሆኖ ሳለ በሁለተኛ ደረጃ የጣዖት አምላኪዋ ሮምም ተምሳሌት ነው። በምዕራፍ 13 ከቁጥር 1 እስከ 10 ሌላ አውሬ ተጠቅሷል። ነብር ይመስል ነበር። ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን የሰጠው ነው። ይህ ተምሳሌት አብዛኛዎቹ ፕሮቴስታንቶች እንደሚያምኑት በጥንታዊ የሮም ግዛት ተይዞ የነበረው ኃይል፣ ዙፋንና ስልጣን የተካውን የጳጳሳዊውን ስርዓት የሚወክል ነው። ነብር ስለሚመስለው አውሬ እንዲህ ተብሏል። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይም የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በአሕዛብም ሁሉ ላይ ስልጣን ተሰጠው። ይህ በዳንኤል 7 ላይ ከተጠቀሰው ትንሽ ቀንድ መግለጫ ጋር ሙሉ ለሙሉ አንድ አይነት ሊሆን ምንም የማይቀረው ትንቢት ያለምንም ጥርጥር የሚጠቁመው ወደ ጳጳሳዊ ስርዓት ነው። 42 ወርም እንዲሰራ ስልጣን ተሰጠው። ነቢዩ ሲናገር ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ። ራእይ 13:3 እንደገና ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። 42 ወራት በዳንኤል 7 ላይ ካሉት 3 ዓመት ተኩል ወይም 1206 ቀናት እስከ ዘመንና እስከ ዘመናት እስከ እኩሌታ ዘመን ከተባሉት ጋር እኩል ናቸው። ይህም ጊዜ የጳጳሳዊ ስልጣን የእግዚአብሔርን ሕዝብ የሚጨቁንበት ዘመን ነበር። ይህ ጊዜ የቀደሙት ምዕራፎች እንደተገለጸው ጳጳሳዊ ስርዓት በ538 ዓመተ ምህረት ሲቋቋም የጀመረ ሲሆን በ1798 ዓመተ ምህረት አብቅቷል። የዚያን ጊዜ ጳጳሳዊ ስርዓቱ ተገርስሶ ሊቀ ጳጳሱም በፈረንሳይ ጦር እስረኛ ሲሆን ጳጳሳዊው ኃይል የሞቱ ቁስል ደረሰበት። እናም ሊማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል የሚለው ትንቢት ተፈጸመበት። በዚህ ጊዜ ሌላ ተምሳሌት ይተዋወቃል። ነቢዩ እንዲህ ይላል፣ ሌላ አውሬ ከምድር ሲወጣ አየሁ፣ የበግ ቀንዶችም የሚመስሉ ሁለት ቀንዶችም ነበሩት። ራእይ 13:11። የዚህ አውሬ መልክና የተነሳበት አኳኋን የሚወክለው ሕዝብ መንግስት ባለፉት ተምሳሌቶች ከተወከሉት የተለየ እንደሆነ ያመለክታል። ዓለምን የሚገዙት ታላላቅ መንግስታት አራቱ የሰማይ ነፋሳት በታላቁ ባህር ላይ ዳንኤል 7:2 የሚነሱ አደን የሚያድኑ አራዊት ሆነው ለነቢዩ ዳንኤል ታይተዋል። በራእይ 17 ውሃዎች፣ ወገኖችና ብዙ ሰዎች፣ አሕዛብም ቋንቋዎችም ራእይ 17:15 እንዲወክሉ መልአኩ አብራርተዋል። ነፋሳት ደግሞ የጥል ተምሳሌቶች ናቸው። በታላቁ ባህር ላይ የሚጋጩት አራቱ የሰማይ ነፋሳት መንግስታት ወደ ኃይልና ስልጣን ሲመጡ የሚያደርጉት የወረራና የአብዮት አሰቃቂ ትዕይንት የሚወክል ነው። የበግ የሚመስሉ ቀንዶች የነበሩት አውሬ ግን የታየው ከምድር ሲወጣ ነበር። ራሱን ያቋቁም ዘንድ ሌሎች ኃይላትን ገልብጦ በመውጣት ፈንታ በዚህ የተወከለው መንግስት በፊት ተይዞ ባልነበረ ምድር መነሳት ያለበት ሲሆን ቀስ በቀስ በሰላማዊ መንገድ የሚያድግ ይሆናል። ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ያሉበት በሚናወጥ ባህር ከተጨናነቀውና ከሚታገለው የአሮጌው ዓለም ሕዝብ መካከል የሚነሳ አይሆንም ማለት ነው። በምዕራባዊ አህጉር መታሰስ አለበት። በ1798 ዓ.ም. እያደገ የነበረ ኃይል የጥንካሬና የታላቅነት ተስፋ ሰንቆ የዓለምን ትኩረት እየሳበ የነበረ የአዲሱ ዓለም መንግስት ማን ነበር? የተምሳሌቱ ፍቺ ጥያቄ የሚያስነሳ አይደለም። የዚህም ትንቢት ዝርዝር የሚያሟላ አገር አንድና አንድ ብቻ ነው። ያለምንም ጥርጣሬ የሚያመለክተው ወደ ተባበሩት አሜሪካ ነው። ከቅዱሱ ጸሐፊ ቃላት ጋር ሙሉ ለሙሉ አንድ ሊሆኑ ምንም ባልቀራቸው የሚደጋገሙ ሀሳቦች ስለዚች ሀገር መነሳትና ማደግ ተናጋሪውና የታሪክ አዋቂው በውል ሳያስተውል በተመሳሳይ ቋንቋ ገልጾታል። አውሬው የታየው ከምድር ሲወጣ ነበር። እንደ ተርጓሚዎች ከሆነ እዚህ ላይ የተጠቀመው ሲወጣ የሚለው ቃል የሚያመለክተው ሲያድግ ወይም እንደ ቡቃያ ሲያቆጠቁጥ ማለት ነው። በ1798 ዓ.ም. እያደገ የነበረ ኃይል የጥንካሬና የታላቅነት ተስፋ ሰንቆ የዓለምን ትኩረት እየሳበ የነበረ የአዲሱ ዓለም መንግስት ማን ነበር? የተምሳሌቱ ፍቺ ጥያቄ የሚያስነሳ አይደለም። የዚህን ትንቢት ዝርዝር የሚያሟላ አገር አንድና አንድ ብቻ ነው። ያለምንም ጥርጥር የሚያመለክተው ወደ ተባበሩት አሜሪካ ነው። ከቅዱሱ ጸሐፊ ቃላት ጋር ሙሉ ለሙሉ አንድ ሊሆኑ ምንም ባልቀራቸው የሚደጋገሙ ሀሳቦች ስለዚች ሀገር መነሳትና ማደግ የተናገረውና የታሪክ አዋቂው በውል ሳያስተውል በተመሳሳይ ቋንቋ ገልጾታል። አውሬው የታየው ከምድር ሲወጣ ነበር። እንደ ተርጓሚዎች ከሆነ እዚህ ላይ የተጠቀመው ሲወጣ የሚለው ቃል የሚያመለክተው ሲያድግ ወይም እንደ ቡቃያ ሲያቆጠቁጥ ማለት ነው። እንደተመለከትነው ይህች ሀገር ቀደም ብሎ ባልተያዘ ምድር መነሳት አለባት። አንድ የታወቀ ጸሐፊ የአሜሪካን መነሳት ሲገልጽ ከባዶ ስፍራ የመውጣቷ ሚስጥር ሲገልጽ ድምፅ ሳያሰማ እንደሚያድግ ዘር ወደ ታላቅ መንግስት አደግን ይላል። በ1850 ዓመተ ምህረት አንድ የአውሮፓ መጽሔት ስለ አሜሪካ ግሩም ግዛትነት ሲናገር ብቅ እያለ ያለ ዝም ባለው ምድር መካከል ኃይልና ክብር በየቀኑ እየጨመረ ያለ በማለት ገልጾታል። ኤድዋርድ ኤቭሬት ይህችን አገር ስለገነቡ የሃይማኖት ስደተኞች ሲናገር ገላጣ ካለመሆኑ የተነሳ ደስ የማይል ነገር የሌለው፣ ገለል ያለ፣ ሩቅ ከመሆኑ የተነሳ ፈላጭ ቆራጮች የማያዘወትሩት ከአደጋ ነፃ የሆነ ስፍራ ትንሿ የላዳይን ቤተ ክርስቲያን የሕሊና ነፃነት የምታገኝበት ስፍራ ፈልገው ነበረን? እነሆ በሰላም የተያዙት ታላላቅ ክፍለ ሀገራት እነርሱ የመስቀሉን መፈክሮች ተሸክመዋል። የበግ ቀንዶች የሚመስሉ ሁለት ቀንዶችም ነበሩት። የበግ ቀንድ የሚመስሉት ቀንዶች ወጣትነትን፣ የዋህነትንና ገርነትን የሚያመለክቱ ሲሆን ለነብዩ ሲወጣ ተብሎ የተነገረውን በ1798 ዓመተ ምህረት የአሜሪካ የነበራትን ባህሪ በትክክል የሚገልጽ ነው። መጀመሪያ ወደ አሜሪካ ኮብልለው የሄዱት ክርስቲያኖች ከንጉሳዊ ጭቆናና ከሃይማኖት መሪዎች ተቀባይነት ማጣት ለመራቅ ፍላጎታቸው ነበረ። በግለሰባዊና በሃይማኖታዊ ነጻነት ሰፊ መሰረት ላይ የቆመ መንግስት ለማቋቋም ቁርጥ ሀሳብ ነበራቸው። የነጻነት አዋጁ ሰዎች ሁሉ የተፈጠሩት እኩል ነው የሚለውን ታላቅ እውነት የያዘ፣ ለሕይወት፣ ለነጻነትና ለደስታ መሻት ያለውን ሊጣስ የማይችል መብት የተጎናጸፉ ናቸው ሲል ያስቀምጠዋል። በሕዝቡ የተመረጡ ወኪሎች ሕግ እንዲያወጡና ያንን ሕግም እንዲያስተዳድሩ የሚያደርግ ሕገ መንግስቱ ለሕዝቡ ለራሳቸው የመተዳደርን መብት የሚያረጋግጥ ነው። እያንዳንዱ ሰው ሕሊናው በመራው መንገድ እግዚአብሔርን ማምለክ ይችል ዘንድ የሃይማኖት ነጻነትም ተሰጥቶ ነበር። ሪፐብሊካዊነትና ፕሮቴስታንታዊነት የሀገሪቱ አብይ መርሆች ሆኑ። የኃይሏና የብልጽግናዋ ምስጢራት እነዚህ መርሆች ናቸው። በክርስቲያኑ ዓለም ሁሉ የተጨቆኑና የተረገጡ በፍላጎትና በተስፋ ወደዚች ሀገር ፊታቸውን አዙረዋል። በሚሊዮን የሚቆጠሩ ሰዎች ወደ እርሷ መግባት ይሻሉ። በምድር ካሉ ሀያላን መንግስታት አንዷ የመሆንን ስፍራ በመያዝ አሜሪካ ተመንድጋለች። ነገር ግን የበግ የሚመስሉ ቀንዶች የነበሩት እንደ ዘንዶ ይናገር ነበር። በፊተኛውም አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነውም ቁስል ለተፈወሰለት ለፊተኛውም አውሬ ምድርና በእርሱ የሚኖሩት እንዲሰግዱለት ያደርጋል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬ ምስል እንዲያደርጉ በምድር የሚኖሩትን ይናገራል። ራእይ 13 ከ11 እስከ 14። ተምሳሌቱ የበግ የሚመስሉ ቀንዶችና የዘንዶ ድምፅ የተወከለችው አገር ንግግር ድርጊት መከላከል ያለውን አስደናቂ መጣረስ የሚጠቁም ነው። ይናገራል የሚለው የሀገሪቱ የሕግ አውጭና ተርጓሚ ባለስልጣናትን ድርጊት የሚያሳይ ነው። ይህን በመተግበርም የመርሃ ግብሩ መሰረት እንደሆኑ አድርጎ ላስቀመጣቸው ለእነዚያ ነፃ አስተሳሰብና ሰላማዊ መርሆች የማስመሰል መልክ ይሰጣቸዋል። እንደ ዘንዶ ይናገራል፣ በፊተኛውም አውሬ ስልጣን ሁሉን ያደርጋል የሚለውን ትንቢት በግልጽ የሚተነበየው የዘንዶና በነብር መሰል አውሬ የተወከሉት መንግስታት ሲያንጸባርቁት የነበረውን ያለመቻቻልና የማሳደድ መንፈስ እንደሚያጎለብት ነው። ሁለት ቀንዶች ያሉት አውሬ ለፊተኛው አውሬ ምድርና በእርሱ የሚኖሩት እንዲሰግዱለት ያደርጋል ሲል የሚያመለክተው ለጳጳሳዊ ስርዓቱ ክብር ሲባል መጠበቅ ያለባቸው የተወሰኑ ትዕዛዞች የዚህችን አገር ስልጣን በመጠቀም ተግባራዊ የሆኑ ዘንድ ይሰራል ማለት ነው። እንደዚህ አይነት ድርጊት ለዚህ መንግስት መርሆች ጠንካራ ተጽዕኖ ማሳረፍ ለሚችሉት ነፃ ተቋሞቿ፣ ለነፃነት አዋጅ ቀጥተኛና ክቡር መሐላዎች እንዲሁም ለህገ መንግስቱ በቀጥታ ተጻራሪ ይሆናል። መንግስታዊ ኃይል በቤተ ክርስቲያን ላይ ጥቅም ላይ እንዳይውል፣ የማይቀረውም ያለመቻቻልና የስደት ውጤቱ እንዳይከሰት የሀገሪቱ መስራቾች በጥንቃቄ እንዲጠበቅ ለማድረግ ጥረዋል። ህገ መንግስቱ የተወካዮች ምክር ቤቱ የአንድ ሃይማኖታዊ ተቋምን በተመለከተ እንዲከበር የማድረግ ወይም ያንን ሃይማኖት በነፃነት የመከተል መብት የሚከለክል ህግ ማውጣት አይችልም። በተጨማሪም በአሜሪካ ውስጥ እንደ የሙያ መመዘኛ ሆኖ የሚቀርብ መንግስታዊ የስራ ክፍልን ለመያዝ ስራ ለመቀጠር የሚረዳ ሃይማኖታዊ ፈተና መስፈርት ሆኖ መቅረብ ፈጽሞ አይችልም ይላል። አንድ ሃይማኖት እንዲመለክ የሚያደርግ መንግስታዊ ትዕዛዝ ሊወጣ የሚችለው የአገሪቱን ነፃነት ለመጠበቅ የተቀመጡትን እነዚህን ቅጥሮች በአይነ ደረቅነት ከጣሰ ብቻ ነው። የዚህ ድርጊት ተለዋዋጭነት ወጥ አለመሆን ግን በተምሳሌቱ ከተወከለው ባህሪ የሚበልጥ አይደለም። በሙያው ንጹሕ ገር ጉዳት የማያደርሰው እንደ በግ ያሉ ቀንዶች የነበሩት አውሬ እንደ ዘንዶ ይናገራል። ለአውሬውም ምስልን የሚያደርጉ በምድር የሚኖሩትን ይናገራል። እዚህ ላይ በግልጽ የሚናገረው ሕግ የማውጣት ስልጣን በሕዝቡ እጅ የሆነበት የመንግስት መዋቅር እንዳለ ነው። ይህም በትንቢቱ የተጠቀሰችው አገር አሜሪካ እንደሆነች ቁልጭ አድርጎ የሚያሳይ ማስረጃ ነው። ነገር ግን የአውሬው ምስል ምንድን ነው? እንዴትስ ነው የሚቀረጸው? ምስሉ የሚሰራው ሁለት ቀንድ ባለው አውሬ ሲሆን ለመጀመሪያ አውሬ የሚሰራ ምስል ነው። የአውሬው ምስል በመባል ይታወቃል። ምስሉ ምን እንደሚመስልና እንዴትስ እንደሚቀረጽ እንደሚሰራ ለመረዳት የራሱን የአውሬውን የጳጳሳዊ ስርዓቱን ባህሪያት ማጥናት ያስፈልገናል። ቀላልና ቀና ከሆነው ወንጌል በመራቅና የአሕዛብን የአምልኮ ስርዓትና ባህል በመያዝ የቀድሞዋ ቤተ ክርስቲያን እራሷን ስታበላሽ የእግዚአብሔርን መንፈስና ኃይል አጣች። የሰዎችን አእምሮ ሕሊና ልትቆጣጠር ስትፈልግም የመንግስትን ኃይል ድጋፍ ፈለገች። በውጤቱም የመንግስትን ኃይል የተቆጣጠረች የራሷን ፍላጎት ለማጎልበት በተለይም ኑፋቄን ለመቅጣት የመንግስትን ኃይል የተጠቀመች ቤተ ክርስቲያን ተፈጠረች። ያም ጳጳሳዊ ስርዓት ነበር። የአሜሪካ የአውሬውን ምስል ለመቅረጽ ይቻላት ዘንድ የሃይማኖታዊ ኃይል ህዝባዊ መንግስቱ ተቆጣጥሮ ቤተ ክርስቲያን የመንግስትን ስልጣን ተጠቅማ የራሷን ዓላማ ማሳካት መቻል አለባት። ቤተ ክርስቲያን የመንግስትን ኃይል ባገኘችበት ጊዜ ሁሉ አስተምህሮቿን የሚቃወሙት ለመቅጣት ስትጠቀምበት ኖራለች። የሮምን ፈለግ በመከተል ከዓለም ስልጣናት ጋር ህብረት የፈጠሩ የፕሮቴስታንት አብያተ ክርስቲያናት የህሊና ነፃነት የመገደብ ተመሳሳይ ዝንባሌ እንዳላቸው አሳይተዋል። የዚህ ምሳሌ የሚሆነው የእንግሊዝ ቤተ ክርስቲያን ተቃዋሚዎቿን ለረጅም ዘመን ስታሳድድ የኖረች መሆኗ ነው። በ16ኛውና በ17ኛው መቶ ክፍለ ዘመናት ከእርሷ ጋር ያልተስማሙ በሺዎች የሚቆጠሩ አገልጋዮች አብያተ ክርስቲያናቸውን እንዲለቁ ሲገደዱ ፓስተሮችንና ምዕመናንን ጨምሮ ብዙ ሰዎች ለቅጣት፣ ለእስር፣ ለግርፋትና ለሰማዕትነት ተዳርገዋል። የቀደመችው ቤተ ክርስቲያን የመንግስትን እርዳታ እንድትሻ የመራት ክህደት ነበር። ይህም ጳጳሳዊ ስርዓት አውሬው እንዲመሰረት መንገድ አመቻቸ። ጳውሎስ ክህደቱ አስቀድሞ የኃጢአት ሰው እንደሚገለጥ ያወሳል። መጀመሪያ ክህደቱ ይከናወናል፣ ከዚያም የኃጢአት ሰው ይገለጣል። ሁለተኛ ተሰሎንቄ 2:3። ስለዚህ በቤተ ክርስቲያን ውስጥ ያለው ክህደት ለአውሬው ምስል መንገድ ያዘጋጃል። ጌታ ከመገለጡ በፊት በመጀመሪያዎቹ ምዕተ ዓመታት የነበረው አይነት ሃይማኖታዊ ማሽቆልቆል እንደሚከሰት መጽሐፍ ቅዱስ ይናገራል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይሄን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይልን ግን ክደዋል። ሁለተኛ ጢሞቴዎስ 3:1-5። መንፈስ ግን በግልጥ በኋለኛው ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። አንደኛ ጢሞቴዎስ 4:1። ሰይጣን በተአምራት ሁሉና በምልክቶች በሐሰተኛ ድንቆችም በአመፅም መታለል ሁሉ ይሰራል። ይድኑ ዘንድ የእውነትን ፍቅር ያልተቀበሉ ሁሉ ሐሰትን ያምኑ ዘንድ የስህተትን አሰራርን እንዲቀበሉ ይተዋሉ። ሁለተኛ ተሰሎንቄ 2:9-11። ከዚህ አይነቱ ቅድስና አልባነት ደረጃ ላይ ሲደርስ በመጀመሪያዎቹ ምዕተ ዓመታት የታዩት እነዚያው ውጤቶች ይከተላሉ።
በፕሮቴስታንት አብያተ ክርስቲያናት ውስጥ ያለው መጠነ ሰፊ የአይነት ብዛት በግድ አንድ አይነት ለማድረግ መቼም ቢሆን ጥረት ሊደረግ እንደማይችል የማያወላውል ማረጋገጫ እንደሆነ በብዙዎች ይታመናል። ሆኖም በፕሮቴስታንት እምነት ባሉ አብያተ ክርስቲያናት ውስጥ ጠንካራና እያደገ ያለ ተመሳሳይ አስተምህሮ ነጥቦችን መሰረት በማድረግ ወደ አንድነት የመምጣት ጽኑ ፍላጎት ለዓመታት ሲታይ ቆይቷል። እንደዚህ አይነቱን ህብረት እውን ለማድረግ ለውይይት በቅርቡ ርዕሶች ላይ በሁሉም መስማማት ባይቻልም ከመጽሐፍ ቅዱስ እይታ አንጻር ልዩነቶቹ መሰረታዊ ቢሆኑም መተዋቸው ግን የግድ አስፈላጊ ይሆናል። ቻርልስ ቢቸር በ1846 ዓ.ም. ላይ በሰበከው ስብከት ሲናገር የኢቫንጀሊካል ፕሮቴስታንት አብያተ ክርስቲያናት የወንጌል አገልግሎት ከላይ እስከ ታች መጠነ ሰፊ በሆነ የፍጡር ፍርሃት ግፊት እንዲሁ የተመሰረተ ብቻ ሳይሆን የሚኖሩት፣ የሚንቀሳቀሱትና የሚተነፍሱትም ፍጹም ብልሹ በሆኑ ሁኔታዎች ውስጥ ነው። በየሰዓቱ ለእያንዳንዱ ለተዋረደው ማንነታቸው ተፈጥሯቸው በማጎንበስ እውነትን ጭጭ ለማሰኘት የሚሹ፣ ለክህደትም ጉልበታቸውን የሚያንበረክኩ ናቸው። በሮም ጊዜስ ነገሮች ሲካሄዱ የነበሩት እንደዚህ አልነበረምን? ሕይወቷን ሮምን እየኖርን ነው አይደለም? ከዚህ ቀጥሎስ በቅርቡ የምናየው ምንድን ነው? ሌላ ጠቅላይ ጉባኤ፣ ዓለም አቀፍ ስብሰባ፣ የወንጌል ኢቫንጀሊካል ህብረት ዓለም አቀፋዊ እምነት። ይህንን ማከናወን በተቻለ ጊዜ ፍጹም አንድ አይነትነትን ለማረጋገጥ ኃይልን ለመጠቀም አንድ እርምጃ ብቻ የሚበቃ ይሆናል። የአሜሪካ አበይነት አብያተ ክርስቲያናት ሁሉም በሚቀበሏቸው የጋራ አስተምህሮቻቸው ነጥቦች ላይ አንድነት ፈጥረው አዋጆቻቸውን ተግባራዊ እንዲያደርግና ተቋሞቻቸውንም ደግፎ እንዲያቆም በመንግስት ላይ ተጽዕኖ ማድረግ ሲችሉ ያን ጊዜ የሮም መዋቅር የጳጳሳዊ ስርዓት ምስል በፕሮቴስታንት አሜሪካ ይቀረጻል ማለት ነው። ይህንን በማይቀበሉ ላይ ቅጣት መበየኑ የማይቀር ውጤት ይሆናል። ሁለት ቀንዶች ያሉት አውሬ ታናናሾችና ታላላቆችም ባለጠጋዎችና ድሆችም ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውም ስም ወይም በስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንደማይችል ያደርጋል፣ ያዛል። ራእይ 13 ከ16 እስከ 17። የሶስተኛው መልአክ ማስጠንቀቂያ ለአውሬና ለምስሉ የሚሰግዱ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ ከእግዚአብሔር ቁጣ ወይን ጠጅ ይጠጣል ይላል። በዚህ መልእክት የተጠቀሰው ይመለክም ዘንድ ሁለት ቀንዶች ባሉት አውሬ ተፈጻሚ የሚያደርግለት አውሬው የተባለው የመጀመሪያው በራእይ 13 ነበር መሰል አውሬ የተባለው እርሱም የጳጳሳዊ ስርዓት ነው። ለአውሬው ምስል ደግሞ የፕሮቴስታንት አብያተ ክርስቲያናት ሕገ ሃይማኖታቸው በኃይል ተፈጻሚ እንዲሆኑ የመንግስታትን ኃይል ድጋፍ በሚሹበት ጊዜ የሚገነባውን የከሃዲ ፕሮቴስታንታዊነት ምስል የሚወክል ነው። የአውሬው ምልክት ገና ማብራሪያ ይሰጠዋል። ስለ አውሬውና ምስሉ አምልኮ ማስጠንቀቂያ ከሰጠ በኋላ ትንቢቱ ሲቀጥል የእግዚአብሔርን ትእዛዛት የሚጠብቁ የኢየሱስንም በማመን የሚጸኑት ቅዱሳን እነዚህ ናቸው ይላል። የእግዚአብሔርን ትእዛዛት የሚጠብቁ አውሬውንና ምስሉን ከሚያመልኩ ምልክቱንም ከሚቀበሉት በተቃራኒ ጎራ በመሰለፋቸው ምክንያት በአንድ በኩል የእግዚአብሔርን ትእዛዝ መጠበቅ፣ በሌላ በኩል ደግሞ መጣስ በእግዚአብሔር አምላኪዎችና በአውሬው አምላኪዎች መካከል መለያ ይሆናል ማለት ነው። የአውሬው የተለየ ባህሪ ብሎም የምስሉም ጠባይ የእግዚአብሔርን ትእዛዛት መጣስ ነው። ስለ ትንሹ ቀንድ ጳጳሳዊው ስርዓት ዳንኤል ሲናገር ዘመናትና ሕግን ይለውጥ ዘንድ ያስባል ይላል ዳንኤል 7:25። ይህንን ራሱን ከእግዚአብሔር በላይ ከፍ ከፍ የሚያደርገውን ኃይል ጳውሎስ ሲገልጸው የኃጢአት ሰው ይለዋል። አንዱ ትንቢት የሌላኛውን ትንቢት መሙያ መጠናከሪያ ነው። ጳጳሳዊው ስርዓት ራሱን ከእግዚአብሔር በላይ ከፍ ከፍ የሚያደርግበት ብቸኛው መንገድ የእግዚአብሔርን ትእዛዛት በመለወጥ ነው። በዚህ ሁኔታ የተለወጠውን ሕግ እያወቀ የሚያከብር እርሱ ሕጉን ለቀየረው አካል ሉዓላዊ ክብር ይሰጠዋል ማለት ነው። እንዲህ አይነቱ ለጳጳሳዊ ስርዓት የሚያደርገው ታዛዥነት በእግዚአብሔር ፋንታ ለሊቀ ጳጳሱ የታማኝነት ምልክት ይሆናል።
ጳጳሳዊ ስርዓት የእግዚአብሔርን ሕግ ለመለወጥ ሞክረዋል። ምስልን ማምለክ የሚከለክለው ሁለተኛው ትእዛዝ ከአስርቱ ትእዛዛት እንዲወጣ ተደርጓል። አራተኛውም ትእዛዝ ሰባተኛውን ቀን ሳይሆን የመጀመሪያውን ቀን እንደ ሰንበት ማክበር እንዲቻል ተደርጎ ተለውጧል። ጳጳሳውያኑ ግን ሁለተኛውን ትእዛዝ ስለመተዋቸው ምክንያት ሲያቀርቡ በመጀመሪያው ትእዛዝ ውስጥ ስለተጠቃለለ አስፈላጊ ነው ይላሉ። ሕጉ ይስተዋል ዘንድ እግዚአብሔር እንዳቀደው እንደዛው አድርገው እንዳቀረቡት ይናገራሉ። ይህ በነቢዩ የተተነበየው ለውጥ ሊሆን አይችልም። ሆን ተብሎ ታስቦበት የተደረገ ለውጥ ይስተዋላል። ዘመናትንና ሕግን ይለውጥ ዘንድ ያስባል። በአራተኛው ትእዛዝ ላይ የሚደረገው ለውጥ ትንቢቱን በትክክል ይፈጽመዋል። ለዚህ ድርጊት ጥቅም ላይ እንደዋለ የተጠቀሰው ብቸኛ ስልጣን የቤተ ክርስቲያን ነው። እዚህ ላይ ጳጳሳዊ ስልጣን በገሃድ ራሱን ከእግዚአብሔር በላይ ያስቀምጣል። የመፍጠር ኃይሉ ምልክት በመሆኑ እንዲሁም ፍጡር ሊያከብረውና ሊያመልከው የሚገባ ስለመሆኑ ምስክር ስለሆነ እግዚአብሔርን የሚያመልኩ ለአራተኛው ትእዛዛት የሚሰጡት ትኩረት በተለየ ሁኔታ የሚለዩ ሆነው ሳለ የአውሬው አምላኪዎች ደግሞ የእግዚአብሔርን መታሰቢያ ቦጫጭቀው በመጣል የሮምን ተቋም ከፍ ከፍ ለማድረግ በሚወስዱት ጥረት ተለይተው ይታወቃሉ። ጳጳሳዊ ስርዓቱ የእብሪት መጠየቁን ለመጀመሪያ ጊዜ የሰነዘረ እሁድን በሚመለከት ነበር። መግለጫ ስር ማስታወሻ 9 ይመልከቱ። የመንግስትን ስልጣን የተጠቀመበት የመጀመሪያ ተግባሩ እሁድ እንደ የጌታ ቀን እንዲከበር በማስገደድ ነበር። መጽሐፍ ቅዱስ የሚያሳየው የጌታ ቀን ሰባተኛው ቀን እንደሆነ እንጂ የመጀመሪያው ቀን እንደሆነ አይደለም። ክርስቶስ ሲናገር የሰው ልጅ የሰንበት እንኳ ጌታዋ ነው አላቸው። አራተኛው ትእዛዝ የሚያውጀው ሰባተኛው ቀን ግን ለእግዚአብሔር ለአምላክ ሰንበት ነው በማለት ነው። በነቢዩ ኢሳይያስም በኩል ጌታ የተቀደሰው ቀን በማለት ይሰይመዋል። ማርቆስ 2:28፣ ኢሳይያስ 58:13። ክርስቶስ ሰንበትን እንደቀየረ ተደርጎ በተደጋጋሚ የሚነሳው ክርክር በራሱ ቃላት ፉርሽ የተደረገ ነው። በተራራው ስብከቱ ላይ እንዲህ አለ፣ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ሁሉ ካነሱ ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምርም ማንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል። ማቴዎስ 5:17-16። መጽሐፍ ቅዱስ ለሰንበት መለወጥ ስልጣን እንዳልሰጠ በፕሮቴስታንቱ ዓለም የማይካድ ሀቅ ነው። ይህ እውነት የአሜሪካ በራሪ ጽሑፎች ማህበር እና የአሜሪካ እሁድ ሰንበት ትምህርት ህብረት በሚያወጣቸው ህትመቶች ውስጥ በግልጽ ተቀምጧል። ከእነዚህ ስራዎች መካከል አንዱ ሰንበትን እሁድን የሳምንቱን የመጀመሪያ ቀን በተመለከተ የተሰጠ ትእዛዝ ወይም ስለ አከባበሩ የተሰጡ ግልጽ መመሪያዎችን በተመለከተ አዲስ ኪዳን ምንም የሚናገር ነገር እንደሌለ ይመሰክራል። ሌላኛው ደግሞ ክርስቶስ እስከ ሞተበት ቀን ድረስ በቀኑ ላይ የተደረገ ለውጥ አልነበረም እና መዝገቡ እንደሚያመለክተው እነርሱ ሐዋርያቱ ሰባተኛው ቀን ሰንበትን ስለመተውና መከበሩን ወደ ሳምንቱ የመጀመሪያ ቀን እንዲለወጥ ስለማዘዛቸው የሚያሳይ ግልጽ ትእዛዝ የለም። የሰንበት መቀየር የተፈጸመው በቤተ ክርስቲያናቸው አማካኝነት እንደሆነ ካቶሊኮች ያረጋግጣሉ። ፕሮቴስታንቶችም እሁድን በማክበራቸው ለሮም ቤተ ክርስቲያን ስልጣን እውቅና እየሰጡ እንደሆነ ይናገራሉ። በክርስትና ሃይማኖት የካቶሊክ ማስተማሪያ መጽሐፍ ውስጥ አራተኛው ትእዛዝ ለመታዘዝ መጠበቅ ስለ ሰንበት ቀን ለቀረበ ጥያቄ መልስ ሲሰጥ የሚከተለው አረፍተ ነገር ይነበባል። በአሮጌው ሕግ የተቀደሰው ቀን ቅዳሜ ነበር። ሆኖም ግን ቤተ ክርስቲያኗ በክርስቶስ ታዛ በእግዚአብሔር መንፈስ ተመርታ ቅዳሜን በእሁድ ተክታለች። ስለዚህ አሁን የምንቀድሰው ሰባተኛውን ቀን ሳይሆን የመጀመሪያውን ቀን ነው። እሁድ ማለት ልክ አሁን እየተደረገው የጌታ ቀን ነው። የካቶሊክ ቤተክርስቲያን ስልጣን ምልክት እንደሆነ አድርገው ጳጳሳዊ ጸሐፊዎች ሲጠቅሱ ሰንበትን ወደ እሁድ የመለወጡ ያው ድርጊት ፕሮቴስታንቶችን ፈቃድ የሰጡበት ድርጊት ነው።
ምክንያቱም እሁድን ውልፍት ሳይሉ በማክበራቸው ቤተ ክርስቲያን በዓላትን የማቋቋምና የማጽደቅ እንዲሁም አለማክበር ኃጢአት እንደሆነ ትእዛዝ የማስተላለፍ ስልጣን እንዳላት እውቅና ይሰጣሉ። ታዲያ የሰንበት መለወጥ የሮማ ቤተ ክርስቲያን ስልጣን ምስል ወይም ምልክት፣ የአውሬው ምልክት ከመሆን ውጭ ሌላ ምን ሊሆን ይችላል? የሮም ቤተ ክርስቲያን በላይ ነኝ የሚል ጥያቄዋን አሁንም አልተወችም። ዓለምና የፕሮቴስታንት ቤተ ክርስቲያናት እርሷ የፈጠረችውን ሰንበት ተቀብለዋል። መጽሐፍ ቅዱሳዊውን ሰንበት ሲቃወሙ ይህንን የበላይነቷን ሀሳብ ተቀብለዋል ማለት ነው። ለለውጡ የአባቶችና የባህል ስልጣን እንደ ምክንያት ሲጠቀሱ፣ ይህንን ማድረጋቸው ግን እነርሱን ከሮም የሚለያቸውን የፕሮቴስታንት ሃይማኖት መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ ነው የሚለውን ያንኑ መርህ ቸል ይላሉ። ለጉዳዩ እውነቶች አይኖቻቸውን በፈቃዳቸው ጨፍነው ራሳቸውን እያታለሉ እንደሆነ ጳጳሳዊ ማየት ይችላል። የእሁድ መከበር አስገዳጅ እንዲሆን የሚያደርገው እንቅስቃሴ ተቀባይነት እያገኘ ሲሄድ ሁሉንም የፕሮቴስታንት ዓለም በሮም ሰንደቅ ዓላማ ስር እንደሚያሳልፍ እርግጠኛነቱ ሲሰማው ሐሴት ያደርጋል። ሮማውያኑ ሲናገሩ ፕሮቴስታንቶች እሁድን ማክበራቸው ከእራሳቸው ይልቅ ለካቶሊክ ቤተክርስቲያን ስልጣን የሚሰጡ የተለየ ክብር ነው። በፕሮቴስታንት አብያተ ክርስቲያናት በኩል እሁድ እንዲከበር የሚደረገው ማስገደጃ የጳጳሳዊ ስርዓቱ የአውሬው አምልኮ ማስገደጃ ነው። አራተኛው ትእዛዝ የሚፈልገው ምን እንደሆነ እያስተዋሉ በእውነተኛው ሰንበት ፈንታ ሐሰተኛውን ለመጠበቅ የሚመርጡ እነርሱ ይህ እንዲሆን በብቸኝነት ላዘዘው ኃይል የተለየ አክብሮት አምልኮ እየሰጡ ናቸው። ነገር ግን ሃይማኖታዊ ኃላፊነትን በግድ ለማስተግበር ሲሉ የመንግስታዊ ኃይልን በመጠቀም በሚሰሩት በዚያው ድርጊት አብያተ ክርስቲያናቱ ራሳቸው ለአውሬው ምስል ይቀርጻሉ። ስለዚህ እሁድ እንዲከበር በአሜሪካ የሚወጣው አስገዳጅ ትእዛዝ አውሬውና ምስሉ እንዲመለኩ ለማስገደድ የሚወጣ ትእዛዝ ነው። ነገር ግን እንዲህ በማድረጋቸው መጽሐፍ ቅዱሳዊውን ሰንበት እየጠበቁ እንደሆኑ ያምኑ የነበሩ ባለፈው ትውልድ የነበሩ ክርስቲያኖች ነበሩ። በዚህ ዘመንም እሁድ የመለኮት ተቋም እንደሆነ ከልባቸው የሚያምኑ በሮማ አብያተ ክርስቲያናት ውስጥ ጭምር ያሉ እውነተኛ ክርስቲያኖች አሉ። የዓላማቸውን ታማኝነትና ቀናኢነታቸውን እግዚአብሔር ይቀበለዋል። የእሁድ መከበር ግን በሕግ አስገዳጅ በሚሆንበት ጊዜ መላው ዓለም ለእውነተኛው ሰንበት ያለበትን ኃላፊነት በሚረዳበት ጊዜ ሮም ካላት ስልጣን የበለጠ ስልጣን የሌለውን መመሪያ መታዘዝ የእግዚአብሔርን ትእዛዝ የሚጥስ ማንኛውም ሰው ጳጳሳዊ ስርዓትን ከእግዚአብሔር በላይ ከፍ ከፍ ያደርጋል። ለሮም የተለየ አክብሮት ይሰጣል። በሮም የተቀደሰውን ተቋም ተግባራዊነት አስገዳጅ ለሚያደርገው ኃይልም ክብር ይሰጣል። አውሬውንና ምስሉን ያመልካል። የስልጣኑ ምልክት አድርጎ እግዚአብሔር ያቋቋመውን ተቋም ሰዎች አንቀበልም ሲሉ የበላይነቷ ምልክት አድርጋ የመረጠችውን በመተካት ሲያከብሩ ያን ጊዜ ለሮም የታማኝነት መግለጫ የሆነውን ምልክት የአውሬውን ምልክት ይቀበላሉ። ጉዳዩ በግልጽ ለሰዎች ቀርቦ በእግዚአብሔር ትእዛዛትና በሰዎች ትእዛዛት መካከል እንዲመርጡ ተደርገው በምርጫው ሕግን መጣስ እስኪቀጥሉ ድረስ ይህን ከማድረጋቸው በፊት የአውሬውን ምልክት አይቀበሉም። ለፍጡር ከተሰጡ እጅግ አስፈሪ ማስጠንቀቂያዎች ሁሉ የሚበልጠው በሦስተኛው መልአክ መልእክት የተካተተው ነው። ከምሕረት ጋር ያልተቀላቀለውን የእግዚአብሔር ቁጣ የሚያወርድ እጅግ አሰቃቂ ኃጢአት መሆን አለበት። ይህንን አስፈላጊ ጉዳይ በተመለከተ ሰዎች በጨለማ የሚተዉ አይሆኑም። ሊቀጡ ያላቸው ለምን እንደሆኑ ሁሉ ያውቁ ዘንድ ያመልጧቸውም ዘንድ እድል እንዲያገኙ የእግዚአብሔር ፍርድ ከመውረዱ በፊት ይህንን ኃጢአት የሚያወግዘው ማስጠንቀቂያ የሚሰጥ ይሆናል። የመጀመሪያው መልአክ አዋጁን ለአሕዛብ፣ ለነገድም፣ ለቋንቋም፣ ለወገንም እንደሚናገር ትንቢቱ ያውጃል። የተመሳሳይ 3 እጥፍ መልእክት አካል የሆነው የሦስተኛው መልአክ ማስጠንቀቂያ ያነሰ ስርጭት አይኖረውም። እንደ መጀመሪያዎቹ መልእክተኞች ለሁሉም የሚደረስ ይሆናል። በትንቢት የተገለጸው በታላቁ ድምፅ በሚናገር በሰማይ መካከል በሚበር መልአክ እንደታወጀ ነው። የዓለምንም ትኩረት ያገኛል። በጠቡ በፉክክሩ ጉዳይ የክርስትናውን ዓለም በሞላ በሁለት ታላላቆች ጎራዎች ይከፈላል። የእግዚአብሔርን ትእዛዛት የሚጠብቁ የኢየሱስም እምነት ያላቸው በአንድ በኩል፣ አውሬውንና ምስሉን የሚያመልኩ ምልክቱንም የሚቀበሉ በሌላ በኩል ቤተ ክርስቲያንና መንግስት ታናናሾችና ታላላቆችን ባለጠጎችና ድሆችንም ጌታዎችና ባሪያዎችንም ሁሉ የአውሬውን ምልክት ራእይ 13:16 ይቀበሉ ዘንድ ለማስገደድ ኃይላቸውን ቢያስተባብሩም የእግዚአብሔር ሕዝቦች ግን አይቀበሉትም። የሙሴንና የበጉን መዝሙር እየዘመሩ በአውሬውና በምስሉም በስሙም ቁጥር ላይ ድል ነስተው የነበሩት የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ የፍጥሞ ነቢይ ያያል። ራእይ 15:2-3።